ሰላም ጤና ይስጥልኝ። እንደምን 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 አላችሁ? ውድና የተከበራችሁ የናቲዩብ ቤተሰቦች፣ እዚህ ቻናል ላይ ፈታ ዘና፣ ደስታ፣ ሳቅ፣ ጨዋታ ነው እንጂ ሌላ ነገር የለም። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁም አንድ ጊዜ ይህንን ቻናል like አድርጉት። አብረን እንሳቅ። ወደ ቪዲዮ። አተ ኡጅሉ፣ ለምንድን ነው የማታገባው? የሴቶችን ሚስጥር ሳላቅ እንዴት አገባለሁ? ዩቲዩብ ላይ እኮ ቪዲዮ አለልህ ስለ ሴቶች። ምን አይነት? ሰባቱ የሴቶች ሚስጥራት የሚል ቪዲዮ አለልህ። አረ ሰባት ሚስጥር ያላት ሴት ባገኝማ እልል ብዬ ነበር ማገባት። ያጠፋኸውን ጥፋት እንዳለ ሆኖ ተናገር። አረ መርማሪ፣ እኔ ምንም አላጠፋው። እንደገደልካቸው መረጃ ደርሶናል። አሁኑኑ ተናገር። መርማሪ፣ ይመስለኛል ሌሊት 10 ሰዓት አካባቢ ነው። በመስኮት በኩል ልክ ሲገቡ ድምፃቸውን ሰምቼ ነበር የነቃሁት። እንደነቃው አንዱ ሊያጠቃኝ ወደ እኔ እየመጣ እንደሆነ አየሁ። ራሴን ከመከላከል ውጪ ምንም አማራጭ የለኝ። በፍጥነት ቀደምኩት። እሺ፣ ቀጥሎ ምን አረግ? ሁለተኛው እላዬ ላይ ዘሎ ተከመረ። ሁሉም ነገር ለማመን በሚያስቸግር ሁኔታ በፍጥነት ነበር የተከናወነው። በስተመጨረሻም ሁለተኛውን ጠብቄ መታሁት። እጄ በደም ተጨማልቆ ነበር። እና ከዛ ምን አረክ? ሁለቱም ተዘርሮ አየኋቸው። በህይወት ይኑሩ አይኑሩ አላወኩም፣ ግን አንደኛው ሲንቀሳቀስ አየሁትና በንዴት መታሁት። እዛኔ እና ሁለቱንም አንተ ነው የገደልካቸው ማለት ነው? አዎ ጌታዬ፣ ሌሊት 10 ሰዓት ላይ እዥ እያሉ ከእንቅልፍ የቀሰቀሱኝን ሁለት የተረገሙ ቢንቢዎች የገደልኳቸው አገዳደል እንደዚህ ነው። ገዳዩም እኔ ነኝ። ሹ፣ ምን ሆነ ነው እንዲህ የደከመ? ዓለማችን ላይ ካሉ ሴቶች በጣም ቆንጆዋን እየፈለግኩ ነበር። Oh my God፣ ይኸው መጣሁን አይደል? ኦ፣ ከመጣሽማ አብረን እንፈልጋታለን። ወይኔ። ሹ፣ እስካሁን እንዴት ፍቅረኛ የለም? ከየት ይመጣል ብለህ ነው? ለምን እንደዚህ አታረግም? ኪስ ውስጥ ማግኔት ይዘህ ለምን አዙር? ለምን? ከ20 ያላነሱ brace ያሰሩ ሴቶች ይከተለዋል። እንኳን ደህና መጣ የኔ ልጅ።
እንኳን ደህና ቆየሽኝ እማዬ።
ፈተና እንዴት ነበረ የኔ ልጅ?
ከተማርነው ውስጥ ፈተና ላይ የመጣው መምህሩ ብቻ ነው እማዬ።
የኔ ፍቅር፣ እወድሻለሁ እኮ፣ ለምን ሚስቴ አትሆኝም? Babe፣ በልቤ ውስጥ ምንም አይነት ቦታ የለህም። አይምሮሽ ውስጥ አስቀምጪኝ። ባዶ እንደሆነ እኮ አውቃለሁ።
ወይኔ።
ስማማ ውጁሉ፣ ትናንትና እኮ የምወዳት ልጅ እወድሃለሁ ግን እንደ ወንድሜ ነው ማይክ አለች። ሹ ይሄ ምን ማለት እንደሆነ ታውቃለህ? ግን ምን ማለት ነው? ይሄ ማለትማ WiFi connect አድርገህ ኢንተርኔት የለም ማለት ነው። እኔ የምልሽ የኔ ውድ፣ አውራ ጣትሽ ላይ ነው ቀለበትሽ ያለው። አላገባሽም እንዴ? ኧረ አግብቻለሁ ጃኒ። ታዲያ ለምንድን ነው አውራ ጣትሽ ላይ ያደረግሽው ቀለበቱን? የማልፈልገውን ሰው ነው ያገባሁት።
ምን ልታዘዝ ጌታዬ? አቺ አስተናጋጅ፣ ቡና አለ እንዴ? አለ አለቄ። ስንት ነው? 5 ብር ነው አለቄ። ስኳሩ ስንት ነው? ስኳሩ በነፃ ነው አለቄ። እንደዛ ከሆነ አንድ ስኒ ቡናና 5 ኪሎ ስኳር ትሰጠኛለህ። የኔ ቆንጆ ነይ ሊፍት ልስጥሻ። በዚህ መኪና መስኮቱን ዘግተህ በሱ ምታባት።
አቶ ከበደ፣ የምርመራ ውጤት ደርሶኛል። እሺ ዶክተር፣ ምን ሆኜ ነው እስቲ ንገረኝ። ኦ፣ በሚያሳዝን ሁኔታ ያንተ በሽታ የጉበት በሽታ ነው። ውይ ዶክተር፣ ከየት መጣብኝ? እኔ ሱስ የለብኝ። አቶ ከበደ፣ አብዛኞቹ ሰዎች የጉበት በሽታ የሚይዛቸው በመጠጥ ምክንያት ነው። አንተ መጠጥ ትጠጣለህ እንዴ? ውይ ዶክተር፣ ካላስቸገርኩኝማ ደስ ይለኛል።
Do that one dance, baby. That one dance.
Teacher፣ እኔ እኮ አንድ ጥያቄ አለኝ። እሺ ገመቹ፣ መጠየቅ ትችላለህ። የሰው ልጅ ሲወለድ ጥርስ አለው እንዴ? የሰው ልጅ እንደተወለደማ ጥርስ አይኖረውም፣ ያው ሲያድግ ነው የሚኖረው። እንዴ teacher፣ አታውቅም እንዴ? እንደውም እኮ ጭራሽ ሲያድግ ነው ጥርስ የማይኖረው። አንተ ደደብ፣ በቃ ዝም በል። ከአሁን በኋላ ምንም አይነት ጥያቄ እንዳትጠይቅ። እንዴ teacher፣ እና ታዲያ እስካሁን ሀያት አላደጉም እያልከኝ ነው?
Do that one dance, baby. That one dance.
አንተ ልጅ የት ሄድብሃል? ቀስ ብለህ አትበላም እንዴ? እሺ አባዬ። አንተ ልጅ ቀስ ብለህ ብላ አይደል እንዴ የምለው? ደግሞ ሶስቱን እንቁላል በአንድ የምትጎርሰው ምንድን ነው? ልትታቀፈው ነው እንዴ?
እሺ ልጄ፣ የሚጠጣ ነገር እንዘዝ አደለ?
አዎ አባዬ።
አስተናጋጅ አስተናጋጅ፣ አንድ ቢራና አንድ ለስላሳ አምጣልን።
እንዴ አባዬ፣ አንተ ለስላሳ ነው እንዴ የምጠጣው?
ምን ሆነ ነው ዛሬ እንደዚህ የተበሳጨው? ኧረ ተወኝ በእናትህ። በተኛሁበት እትዬ ብርጣሉ መጥተው ከእንቅልፌ ቀስቅሰው እባክህ እርዳኝ ምናምን አሉ። ምንድን ነው የምትረዳቸው? ወደ ሱቅ ሄጄ ነበርና ስመለስ ቁልፉን እንዳልያዝኩት ትዝ አለኝ የቤቱ። እባክህ ዘለህ አውጣልኝ፣ ብረት ድስትም ጥጃለሁ አሉ። ከዛስ ምን አረክ? ከዛማ እንደምንም ከተኛሁበት ተበሳጭቼ ተነስቼ ሄጄ ለማማ በአጥር ዘልዬ በሩን ከፈትኩላቸው። ይህንን የማማ ብርጣሉ ምርቃት ተቀበልካ እንደ ጉድ። ምርቃት ቢሆንማ በምን እድሌ። እና ምን ተፈጠረ ታዲያ? እማማ ብርጣሉ በሉ ቻው ብዬ እንደሄድኩኝ ከኋላዬ ቱ ቱ
አንተ እኔ የቤቱን ዕቃ ለካ እየሰረክ የጨረስከው የሚል ድምፅ አልሰማሁም መሰለው።
የኔ ፍቅር፣ ታውቂያለሽ ግን ኢትዮጵያ ለእኛ ለወንዶች ብዙ መታሰቢያ እንዳላት?
ምን አላት?
ጥያ ትክል ድንጋይ፣ አክሱም ሐውልት፣ ብዙ ነገር ለእኛ ለወንዶች ቆሞልናል እኮ።
ለእኛም እኮ የሚገርም መታሰቢያ አለ እኮ።
ምን አለ ለሴቶች የተሰራ?
ሶፍ ኡመር ዋሻ አለ።
ሴቶችና ወንዶች ይገርምሻል፣ የሚያመሳስላቸው አንድ ነገር አለ።
አያልቅብህ። አንተ ደግሞ ምንድን ነው?
ሁለታችንም ሴት አናምንም። ሹ ግን ሁሌ አይሃለሁ፣ ምንም አትጾምም። ሁሌ ነው የምበለው። ለምንድን ነው? ያው መድኃኒት ላይ ስለሆንኩ ነዋ ውጆ። የአንተ መድኃኒት ደግሞ አያልቅም። ለመሆኑ ምንድን ነው መድኃኒቱ? መድኃኒቱማ የአይን ጠብታ ነው። እንኳን ደህና መጣ የኔ ልጅ።
እንኳን ደህና ቆየሽኝ እማዬ።
ፈተና እንዴት ነበረ የኔ ልጅ?
ከተማርነው ውስጥ ፈተና ላይ የመጣው መምህሩ ብቻ ነው እማዬ።
ሹ peace ነው። እስኪ ብር ካለ አበድረኝ። አረ ምንም ብር የለኝም። ቢኖረኝ እሰጥ ነበረ bro።
በቃ ከራሴ ልጠቀምና ሲኖር ትሰጠኛለህ።
የኔ ፍቅር፣ ነፍሴ እስክትወጣ እኮ ነው ማፈቅርሽ።
እኔ ግን family ዎቼ ነው ከማንም በላይ የምወዳቸው።
ይገርምሻል፣ እናትና አባትሽ በአንቺ ውስጥ ይታዩኛል።
የኔ ፍቅር። የኔ ፍቅር።
ወዬ ጃኒ።
በአመት 365 ቀን ሌሊትም ቀንም ስላንተ ያላሰብኩበት ቀን የለም። ፍቅር ነው አይደል ውዴ?
ይሄማ calendar ነው።
እኔ ምልሽ ከእናንተ ትምህርት ቤት አንደኛ ሰቃይ ማን ነው?
እኔ ነኝ ሁሌ በየአመቱ ነጥቡን የምሰቅለው። ከእናንተስ?
እኔ ነኝ ማሬ።
ኦ ሲገርም! አንተ ግን ስንት አምጥተህ ነው ሰቃይ የተባልከው?
አይ እኔ ባመጣው ነጥብ እኮ አይደለም ሰቃይ የተባልኩት።
እና ታዲያ?
ያው ሁሌ ጧት ጧት የትምህርት ቤታችንን ባንዲራ ስለምሰቅል እኮ ነው።
እኔ ምልክ አንተ ግን ስንት ልጆች ነው ያሉክ?
አንድ፣ ሁለት፣ ሶስት፣ አራት። አራት ልጆች ነው ያሉኝ።
ስራቸው ምንድን ነው?
አንዱ መሐንዲስ ነው። ሁለተኛው master degree አለው። ሶስተኛው ዶክተሬት ዲግሪ አለው። አራተኛው ደግሞ ሌባ ነው።
ታዲያ ለምን ሌባውን አታባረውም?
እዴ ምን ነካ? ቤቱን የሚያስተዳድረው ማን ሆነና ነው? ሌሎቹ እኮ ገና ስራ አላገኙም።
ያጠፋኸውን ጥፋት እንዳለ አሁኑኑ ተናገር።
አረ መርማሪ፣ እኔ ምንም አላጠፋሁም።
እንደገደልካቸው መረጃ ደርሶናል። አሁኑኑ ተናገር። መርማሪ፣ ይመስለኛል ሌሊት 10 ሰዓት አካባቢ ነው። በመስኮት በኩል ልክ ሲገቡ ድምፃቸውን ሰምቼ ነበር የነቃሁት። እንደነቃው አንዱ ሊያጠቃኝ ወደ እኔ እየመጣ እንደሆነ አየሁ። ራሴን ከመከላከል ውጪ ምንም አማራጭ የለኝም። በፍጥነት ቀደምኩት።
እሺ፣ ቀጥሎ ምን አረግ?
ሁለተኛው እላዬ ላይ ዘሎ ተከመረ። ሁሉም ነገር ለማመን በሚያስቸግር ሁኔታ በፍጥነት ነበር የተከናወነው። በስተመጨረሻም ሁለተኛውን ጠብቄ መታሁት። እጄ በደም ተጨማልቆ ነበር። እና ከዛ ምን አረክ? ሁለቱም ተዘርሮ አየኋቸው። በህይወት ይኑሩ አይኑሩ አላወኩም። ግን አንደኛው ሲንቀሳቀስ አየሁትና በንዴት መታሁት። እዛኔ
እና ሁለቱንም አንተ ነው የገደልካቸው ማለት ነው?
አዎ ጌታዬ፣ ሌሊት 10 ሰዓት ላይ እዥ እያሉ ከእንቅልፍ የቀሰቀሱኝን ሁለት የተረገሙ ቢንቢዎች የገደልኳቸው አገዳደል እንደዚህ ነው። ገዳዩም እኔ ነኝ።
ልጄ፣ ከማን ጋር ነበር ስልክ ይሄን ያህል የምታወሪው?
የተሳሳተ ቁጥር ነው አባዬ።
እና አንቺ የቴሌ ኦፕሬተር ነሽ እንደ የተሳሳተ ቁጥር ለ2 ሰዓት ያክል የምታወሪው?
አንተ እጅሉ፣ በህይወት መትረፍህ ራሱ ፈጣሪን አመስግን።
አዎ፣ እውነቴን ነው።
ግን እንዴት ነው ይህ ሁሉ ነገር የተፈጠረው? ቢሮ ውስጥ ቁጭ ብዬ በስራ እየተብሰለሰልኩ ሳለ አንድ ሰው መጣና ሸምሱ ሸምሱ፣ ሴት ልጅ መኪና አደጋ ደርሶባት ሆስፒታል እንደገባች ሞታለች አለኝ። እሺ ከዛስ? ይህንን እንደሰማው የቢሮውን መስኮት ከፍቼ ዘልዬ ወጣሁ። ልክ ዘልዬ እንደወጣው ቢሮ 10ኛ ፎቅ መሆኑ ትዝ አለኝ። ወይኔ! ከዛ ደግሞ ስሜ ሸምሱ እንዳልሆነ አስታወስኩኝ። ይባስ ብሎ ደግሞ ሴት ልጅ እንዳሌለኝም አስታወስኩኝ።
የኔ ፍቅር፣ እስኪ ሳትደብቂ ንገሪኝ፣ እስካሁን ከስንት ወንዶች ጋር ተኝተሻል?
ወይ ከአንተ ጋር ብቻ ነዋ።
በእውነት የምርሽን ነው?
የምር የኔ ፍቅር፣ ሌሎቹማ መቼ ያስተኙኛል?
ምን የጎደለ ነገር አለ?
ምንም፣ ሁሉም ሙሉ ነው።
እስቲ ኪኒ ላምጣልህ መሰለኝ።
ምንም አልፈልግም፣ በቃኝ፣ በልቻለሁ አልኩኝ እኮ።
አረ እስቲኪኒ የሚበላ አይደለም።
ገብቶኛል፣ የሚጠጣ አይደለም፣ በቃኝ አልኩኝ።
ሹ peace ነው። እስኪ ብር ካለ አበድረኝ። አረ ምንም ብር የለኝም፣ ቢኖረኝ እሰጥ ነበረ bro።
በቃ ከራሴ ልጠቀምና ሲኖር ትሰጠኛለህ።
የኔ ፍቅር፣ ነፍሴ እስክትወጣ እኮ ነው ማፈቅርሽ።
እኔ ግን family ዎቼ ነው ከማንም በላይ የምወዳቸው።
ይገርምሻል፣ እናትና አባትሽ በአንቺ ውስጥ ይታዩኛል።
የኔ ፍቅር። የኔ ፍቅር።
ወዬ ጃኒ።
በአመት 365 ቀን ሌሊትም ቀንም ስላንተ ያላሰብኩበት ቀን የለም። ፍቅር ነው አይደል ውዴ?
ይሄማ ካላንደር ነው።
እኔ ምልሽ ከእናንተ ትምህርት ቤት አንደኛ ሰቃይ ማን ነው?
እኔ ነኝ ሁሌ በየአመቱ ነጥቡን የምሰቅለው። ከእናንተስ?
እኔ ነኝ ማሬ።
ኦ ሲገርም! አንተ ግን ስንት አምጥተህ ነው ሰቃይ የተባልከው?
አይ እኔ ባመጣው ነጥብ እኮ አይደለም ሰቃይ የተባልኩት።
እና ታዲያ?
ያው ሁሌ ጧት ጧት የትምህርት ቤታችንን ባንዲራ ስለምሰቅል እኮ ነው።
አባዬ፣ ድሮ በእናንተ ጊዜ ፈተና ሲደርስ እንዴት ነበር የምታጠኑት?
ድሮ በእኛ ጊዜ ስናጠና መብራት የለ፣ ኩራዝ የለ፣ ሻማ የለ። ይገርምሃል፣ ድንገት መብረቅ ብልጭ ሲል ጠብቀን 8 ገጽ ነበር የምናነበው ልጄ።
እንዲህ አባዬ፣ እንደዚህ ጎበዝ ከሆንክማ እኔ በጣም የከበደኝ ጥያቄ አለ፣ ልጠይቅህ?
ጠይቀኝ፣ ምን ችግር አለው? የፈለግከውን ጠይቀኝ። እኔን ጠይቀኸኝ የማልመልሱ የለም።
እሺ አባዬ፣ ዝንቦችን በእንግሊዘኛ ምን ብለን ነው የምንጠራቸው?
አይ ዝንቦችን ከመቼ ወዲህ ነው የምንጠራቸው ልጅ? እራሳቸው አደል እንደሚመጡት። ምን አይነት ጥያቄ ነው? የጅል ጥያቄ።
አባዬ።
ስማ ስማ አንተ ዮሴፍ፣ ትላንትና ማታ ሁለት ወንድ ቢምቢና ሁለት ሴት ቢምቢ ገደልኩ። እንዲህ ጾታቸውን ደግሞ በምን ለየኸው? ይገርምካል፣ ሁለቱ ቢምቢዎች አረቄ አጠገብ ቁጭ ብለው ነበር። የተቀሩት ሁለቱ ደግሞ ማለት ነው መስታወት አጠገብ ቆመው ነበር። አየህ ምን አይነት ጭንቅላት እንዳለኝ። እየጠጡና እየተኳኳሉ ነው።
እኔ የምልህ የኔ ውድ አንድ ጥያቄ ልጠይቅህ። ጠይቅኝ፣ ምን ችግር አለው? እኔ ብሞት ደስ ይልሃል እንዴ? አረ ውዴ ለምን ትሞቺብኛለሽ? ኑሪልኝ እንጂ። ለምን ውዴ? ያው ከደስታ ብዛት የተነሳ ራሴ እንዳልሞት ፈርቼ ነዋ።
ስማማ ሽብሩ፣ እኔም ልክ እንደ አባቴ ዝነኛ ዝነኛ ሀብታም መሆን ነው የምፈልገው። ኧረ አንተ ሰውዬ ዝም በል። አባት ደግሞ ከመቼ ወዲህ ነው ዝነኛ ባለ ሀብት የሆነው? ኧረ አይደለም፣ ግን እሱም ዝነኛ ሀብታም መሆን ይፈልጋል።
ውይ በሞቴ ረሳኋት እኮ። ቆይ አንዴ ለፍቅረኛ ልደውልላት።
Hello።
ፍቅር።
አቤት ማሬ።
ውዴ፣ ለእኔ ያለሽን ፍቅር በአንድ ነገር ግለጪ ብትበይ በምን ትገልጪዋለሽ?
እንዴ ማሬ፣ እኔ ለአንተ ያለኝ ፍቅር ልገልጽበት የምችል አንዳችም ነገር የለም።
በአንድ ነገር ግለጪ ብትበይስ ውዴ?
እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ባዶ እንደሆነ ሁሉ እኔም ያለ አንተ ባዶ ነኝ።
በጣም ነው የምወድሽ። ቻው። እሺ፣ በኋላ እናወራለን። አሁን ስራ ላይ ነኝ።
ቻው። እሺ፣ እኔም እወድሃለሁ። ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆንኩ አላወቀ።
ሰላም ዶክተር፣ ለመመርመር ፈልጌ ነበረ። እሺ ችግር የለውም። ምንን ያመመህ? ጆሮዬን ነበር ያመመኝ ዶክተር። እሺ በቃ እንደዛ ከሆነ ጆሮን ያመመ ሰገራ ትሰጣለህ። እንዴ ዶክተር፣ ቆይ ሰገራና የጆሮ ህመምን ምን አገናኛቸው? ምናልባት ሰገራን በነካበት እጅ ጆሮን ነክተህ ይሆናላ።
እኔ የምልህ ታኬ፣ እንግሊዘኛ ላይ fast ነኝ ብለኸኝ ነበር አይደል ባለፈው? አዎ ነኝ። ምን ነው? ምን ልትጠይቂኝ ፈልገሽ ነው? ጠይቂኛ። እሺ፣ I don't know ማለት በአማርኛ ምንድን ነው? አላውቅም። አንተ ጀዝባ፣ ብታውቅ ይገርመኝ ነበረ።
ትላንትና እባክህ ሚስቴ ቤት አልነበረችም። ሙሉ ቀን ቤት አልዋለችም። አምሽታ ነው ደግሞ በዛ ላይ የመጣችው። የት አባቷ እንደዋለች ቆይ። ሚስት እኮ ትላንትና ከኔ ጋር ነው ያለችው። እንዴት ዋለች አንተ ቤት? ምን ልትሰራ መጣች? ኧረ ምንም አልሰራንም። ትላንትና ዝም ብለን ተኝተን ነው ያልነው። ሌላ ነገር ያረጋችሁ መስሎኝ።
እኔ የምልህ Dad፣ ትል ይበላል እንዴ? ኦ ልጅ፣ እንደዚህ አይነት አስቀያሚ ወሬ እራት እየበላን እንዳታወራ እሺ።
A few moments later.
እሺ ልጄ፣ አሁን ጠይቀኝ። ቅድም ምን ነበር ያልከኝ? አይ Dad ተው በቃ። አሁንማ በላኸው። ቅድም ሾርባው ስትል ነበረ። አባዬ አባዬ፣ ዛሬ ሰርከስ መሄድ እፈልጋለሁ።
የምን ሰርከስ ነው? አርፈህ ቁጭ በል።
እንዴ አባዬ፣ ዛሬ እኮ አንዲት ሴት ራቁቷን ነብር ላይ ስትጋልብ እኮ ነው የምናየው።
ምን? ራቁቷን? በል እሺ እንሂድ። እኔም ነብር ካየው ቆየው።
አንተ ሹ፣ እዚህ ጫካ ውስጥ ምን ትሰራለህ ዛሬ?
እባክህ ተወኝ፣ ራሴን ላጠፋ ፈልጌ መንግስት ምን ያደርገኛል ብዬ አሰብኩኝ።
ኧረ ራስህን እንዳታጠፋ፣ መንግስት የማያዳግም እርምጃ ይወስድብሃል።
ምን ይወስዳል? ምን ያደርገኛል? ኧረ ምንም አያደርገኝም። ዝም ብለህ ነው።
መንግስት ራሱን ለማጥፋት የሞከሩን ሰዎች በግድያ እየቀጣ ነው።
እንደዛ ከሆነማ ይቅርብኛ።
ዛሬ አርሰናል የሚያሸንፍ አይመስለኝም። እስኪ የህይወት ታሪክህን ንገረኝ። ስማሹ፣ በልጅነቴ ከፎቅ ላይ እንደወደኩ ግን ታውቃለህ? እንዲህ መስፍኔ ከፎቅ ላይ ወድቃል? እንዴት ይዘገንናል። ከዛስ ምን ሆንክ? ምን አይነት የሞኝ ጥያቄ ነው የምትጠይቀኝ? ማለት መስፍኔ፣ ሕፃን ነበርኩኝ የዛኔ፣ አላስታውስም እባክህ። እኔ የምልሽ የኔ ውድ፣ አውራ ጣትሽ ላይ ነው ቀለበትሽ ያለው። አላገባሽም እንዴ? ኧረ አግብቻለሁ ጃኒ። ታዲያ ለምንድን ነው አውራ ጣትሽ ላይ ያደረግሽው ቀለበቱን? የማልፈልገውን ሰው ነው ያገባሁት።
አሹ የት ሄደ ነው? ከየት እየመጣ ነው?
ቀበሌ የሚሰራው ጓደኛችን ታሞ ልንጠይቀው ሄደን ነበር።
እና እንዴት ነው፣ ተሻለው እንዴ?
ዛሬ busy ነኝ ነገ ኑ አለ። ውዴ።
ወይ።
መልክሽ እኮ ለእንትን ቆንጆ ነው።
ወይኔ ታድዬ፣ ለምን ውዴ?
ለሬዲዮ።
እማዬ፣ ነገ እኮ ፈተና አለን። ትሰሚኛለሽ? ፈተናውን ከወደቅሽ አታቂኝም፣ አላቅሽም፣ እናትሽ አይደለሁም። እሺ እማዬ።
ልጄ ፈተና እንዴት ነበረ? ማነሽ አንቺ ደግሞ?
አሹ ኬት እየመጣህ ነው ዛሬ ደግሞ? ኧረ ተወኝ እስኪ በእናትህ፣ ዛሬ ደግሞ ምን እንደሆንኩ። ምን ሆነክ? ምን ተፈጠረ? ከቤት ስወጣ ATM ካርዴን ረስቼው ወጣሁ። በእናትህ። አይዞክ፣ ያጋጥማል አንዳንዴ። በቃ ብር ካለህ አንድ 500 ብር አበድረኛ። ለታክሲ 20 ብር ላበድርህና ቤት ሄደህ ATM ን ይዘና።
በፈጣሪ ትናንት ያየሁትን
ምን አይተህ ነው ባክህ?
ይመስለኛል በመኪና አደጋ ሞቼ ከዛ ኃጢአት አለብህ ተብዬ ወደ ሲኦል ተላኩኝ።
ወይ እና ይሄው ነው?
አረ ገና ስንት ታሪክ አለ። ቆይ ልንገርህ። ከዛ ያው በየሀገራቱ ነው ሲኦል ያለውና መጀመሪያ ወደ አሜሪካ ሲኦል ሄድኩኝ።
እሺ ታዲያ እንዴት ነው?
የአሜሪካ ሲኦል ላይ ታዲያ ለ12 ሰዓት በበረዶ ማሰቃያ፣ ለ12 ሰዓት ደግሞ በእሳት ማሰቃያ እናሰቃያለን ተብሎ ተጽፏል። ከዛ በቃ እስቲ ሌሎቹንም ሀገራት ያሉትን ሲኦሎች ላይ ያልኩና የካናዳን አየው፣ የጃፓንን አየው፣ የህንድን አየው። ሁሉም እንደዚህ ነው የሚሉት። ከዛ ከሩቅ ረዥም ሰልፍ አየው ማለት ነው።
ደግሞ ሲኦልም ሰልፍ አለ። የምን ሰልፍ ነው ባክህ?
የመጨረሻውን ተሰላፊ እንደዛ ብዬ ስጠይቀው የኢትዮጵያ ሲኦል ነው አለኝ። ከዛ ገረመኝ፣ እንዴት እንደዚህ ረዥም ሰልፍ ሆነ ብዬ። ሌሎቹ ጋር እኮ ደግሞ ሰልፍ የለም።
የሚገርም ነው። አንተ ኢትዮጵያ ሲኦል famous ናት ማለት ነው።
አትቀልድ እባክህ። ከዛ ይሄ ሰውየውን መጨረሻ ላይ ጠየቅኩትን፣ ለምንድን ነው እንደዚህ ረዥም ሰልፍ የኖረው? ኢትዮጵያ ቅጣቷ ቀለል ይላል እንዴ ብዬ ጠየቅኩት።
እና ምን አለ?
ከዛ ሰውየውን ስጠይቀው እንደዚህ አለኝ፣ ህጉ እንደ ሌሎቹ ሀገራት ነው። ነገር ግን በበረዶ ማሰቃያ እንዳትሰቃይ ወደ በረዶ የሚቀየር ውሃ ኢትዮጵያ የላትም። በእሳት ማሰቃያ ደግሞ እንዳትሰቃይ በኤሌክትሪክ ስለሚሰራ መብራት የለም አለኝ።
በስማም በቃ ሲኦል እንኳን አያልፍልንም።
Father ከሚስቴ ጋር እኮ ድጋሜ ተጣላሁ። ምንድን ነው እናንተ ደግሞ አትስማሙም እንዴ? አሁን ደግሞ ለምን ተጣላችሁ? የባለፈውን ይቅርታ አድርጌላት ወይን እየጋበዝኳት ልክ ወይኑ ሲቀዳ ትንሽ ሻይ ቅጠል አበዙበት አላለችም? በቃ ዘጋችኝ ዘጋችኝ።
ትላንት በቴሌግራም የላኩልህን chicks አዋራሃት ነው?
ያቺ profile የሌላት? አዎ እሷን chicks አዋራሃት እንዴ? አሪፍ chicks ናት።
ባኪ እኔ profile የሌላቸውም ቸከሶች ማዋራት አይመቸኝ። እንዴ ለምን? ስሟ እኮ አለ፣ ስልኳም አለ። ምን ችግር አለው?
እራሷ የፈራችውን ፊት እኔ ምን ላረገው ነው?
ስማማ ከቤ፣ የድሮ ፍቅረኛ እኮ DV ደረሳት አሉ።
በጣም ደስ ይላል።
2005 ላይ እኮ missed call አድርጋልኝ ነበረ እና የዛኔ ለምን እንደፈለገችኝ አሁን ደውዬ ልጠይቃት እንደ።
ማነው? እኔ ነኝ እማዬ። ወቸው ጉድ! ዛሬም ሰክረ መጣ። እማዬ ይቅርታ አድርጊልኝ። ከዛሬ በኋላ ሁለተኛ አልጠጣም። ልጅ ግን ምን ጎሎ ነው? አንተ የጠየቅከውን ነገር በሙሉ እያረግንልህ፣ የፈለግከውን ነገር እያረግንልህ እንዲህ የምሰክረው? አዎ እማዬ፣ እሱስ ልክ ነሽ። እናንተ ለእኔ ብዙ ነገር አድርጋችኋል። ግን እማዬ ገበሬው አያሳዝንሽም? ፋብሪካው ገብስ የሚያመርቱት ሰዎች፣ ሱቅ አምጥተው የሚሸጡት ሰዎች አያሳዝኑም? እኛ ካልጠጣንላቸው እኮ ገንዘብ አያገኙም።